ፓሪስ 2024 ለኢትዮጵያና ኢትዮጵያውያን አትሌቶች ሌላ ትልቅ መድረክ ሆኖ መጥቷል። በፓሪስ 2024 ከሁሉ በላይ የውድድሩ መዝጊያ እልህ አስጨራሹ ፈታኙ የጥቂቶች የሆነው ማራቶን ኢትዮጵያውያን ከመቼውም ጊዜ በላይ ይጠብቁታል። ኤሊዩድ ኪፕቾጌን ከቀነኒሳ በቀለ፣ የዓለም የማራቶን ባለክብረ ወሰኗን ትዕግስት አሰፋን ከሁለት ጊዜ የቦስተን ማራቶን አሸናፊዋ ኤሌን ኦቢሪ ጋር ያፋጥጣል።
Few meters to go, still no smile, still that focus, and the world record is hers. And look at the clock, 2 hours 11:52, unofficially, history is.
ሲሳይ ለማ፣ ደሬሳ ገለታ፣ አሌክሳንደር ሙናይ፣ ቤኒሶ ኪፕሪቶ፣ አማኔ በሪሶ፣ መገርቱ አለሙ፣ እነዚህ ስሞች የወቅቱ የማራቶን ኃያላን ናቸው። የኢትዮጵያ የማራቶን ቡድን አሰልጣኝ አጂ አዴሎ ስለ ፓሪስ ኦሎምፒክ የማራቶን ውድድር ይህንን ይላሉ።
የተመረጡትም አትሌቶች እጅግ በጣም ዓለም ላይ አሉ የተባሉና በሪከርድ ደረጃ ሪከርድ የኢትዮጵያን የዓለምን ሪከርድ የያዙ፣ እንዲሁም ሌላውም እንግዲህ ፈጣን ሰዓት የሮጡ በተለያዩ ቦታ ላይ እዚህ ውስጥ አሉ። እንግዲህ ዘንድሮ ምናልባት ታሪካችንን እንደግማለን ብለን ምኞታችን ነው።
ፓሪስ ጠንካራ አትሌቶችን ብቻ አይደለም የያዘችው። 42 ኪሎ ሜትር የሚሸፍነው የፓሪስ ኦሎምፒክ ኮርስ ዳገታማና ሞቃታማ መሆን ሌላው ፈተና ነው። ለዚህስ ዝግጅቱ እንዴት ነበር?
ዝግጅታችን ጥሩ ጥሩ ነው። ጥሩ ተዘጋጅተናል። ትንሽ አንዳንዴ የወቅቱ ሁኔታ ክረምት ስለሆነ በዝናብ ተስተጓጉለናል። በተለይ ከሰዓቱን training እኛ generally ጥሩ የሆነ training ሰርተናል ብዬ ነው የማስበው። ፓሪስ እስካሁን ከተወዳደርናቸው ኮርሶች በሙሉ የተለየ ነው። አንደኛ ዳገታማ ነው፣ በጣም ዳገታማ ቦታ ነው። ሁለተኛ ነገር ደግሞ ሞቃታማ ነው። ዳገታማና ሞቃታማ ሲጨመር ውድድሩን በጣም ከሚገባው በላይ ያከብደዋል ብዬ ነው የምጠብቀው። የሚከብደው ግን ለእኛ ብቻ አይደለም፣ ለሁሉም ተወዳዳሪ ነው። ሌላው ደግሞ ተወዳዳሪዎቹም በጣም ጠንካሮች፣ major ማራቶን ላይ ያሸነፉ በጣም ጠንካራ አትሌቶች ያጋጥሙናል። እኛም ጥሩ ተዘጋጅተናል። ለኮርሱ የሚሆነውን ሁሉን ነገር ተዘጋጅተናል። እንግዲህ በእለቱ ማየት ነው።
Bareedarra jira. Kanaafuu akkuma argitan kana
በጥሩ ሁኔታ ዝግጅት እያደረግን እንገኛለን። ፓሪስ ላይ የተሻለ ውጤት ለማምጣት እየሰራን ነው። ከፈጣሪ ጋር የተሻለ ዝግጅት ስላደረገን ጥሩ ውጤት እናመጣለን። ከአሰልጣኞቻችን ጋር እያወራን የሚሰጡንን ልምምድ እንደ ቡድን በጋራ እየሰራን ነው። በተለይ አሰልጣኞቻችን ለእያንዳንዳችን የሚያስፈልገንን ልምምድ እየሰጡን ነው። ወቅቱ ክረምት እንደመሆኑ መጠን ዝናብ ቢያስቸግረንም ሰዓታችንን ጠብቀን ልምምድ እየሰራን ነው።
Akkaataa kanaatiin hojjetaa kan jirrudha.
ሰበታ፣ ሰንዳፋ፣ አየር ኃይል፣ ቃሊቲ በኢትዮጵያ ስፖርት አካዳሚ ላለፉት 3 ወራት ዝግጅት ተደርጓል። ይህ ሁሉ ልፋት መደምደሚያው ሜዳሊያዎች እንደሚሆኑ የቡድኑ አባላት ይናገራሉ።
ዝግጅታችን በጥሩ ሁኔታ ነው ሲሄድ የነበረው። አሁን ያው ወደ ማጠቃለያ አካባቢ ላይ ደርሰናል። እንግዲህ አትሌቶቻችንም በጥሩ ብቃት ላይና በጥሩ ጤንነት ላይ ይገኛሉ።
ዝግጅታችን በጣም ጥሩ ነው። ለ3 ወር ያህል ነው ለኦሎምፒክ የተዘጋጀ ነው። እግዚአብሔር ይመስገን በጥሩ ሁኔታ ነው training ኣችንን እየሰራን ያለ ነው። ጥሩ ዝግጅት ነው ያደረግነው። በ team አብረን ጥሩ ሰርተናል። ከጓደኞቼ ጋር ተጋግዘን ጥሩ ውጤት እናመጣለን ብዬ ከፈጣሪ ጋር አስባለሁ።
በኢትዮጵያ የሴቶች ማራቶን ታሪክ ብቸኛው የርቀቱን ክብረ ወሰን መስበር የቻለችው ትዕግስት አሰፋ ካለን ቡድን አንጻር ሜዳሊያው የኢትዮጵያ ነው ትላለች።
የ team ስራ እውነት ለመናገር በጥሩ ሁኔታ ነው ስንሰራ የነበረው። ተጋግዘንና ተከባብረን ነው ስንሰራ የነበረው። ይሄም ፓሪስ ላይ ይጠቅመናል ብዬ ነው የማስበው። እንደ እግዚአብሔር ፍቃድ ጥሩ ውጤት ለሀገራችን እናመጣለን ብዬ አስባለሁ። እንደ team ከበፊቱ የተሻለ team ነው። አሁን እውነት ለመናገር በጣም ጠንካራ ልጆች ነን። ሶስታችንም ተጋግዘን ተስማምተን የምንሄድ ከሆነ ከኢትዮጵያ ወርቁም ብሩም ናሱም አያልፍም ብዬ ነው የማስበው። ከ1 እስከ 3 እንወጣለን ብዬ አስባለሁ።
ገዛኸኝ አበራ ሲድኒ 2000 ላይ፣ ቲኪ ገላና ለንደን 2012 ላይ በወንዶችና በሴቶች በማራቶን ወርቅ ያመጣንባቸው ያለፉ ኦሎምፒኮች ናቸው። በወንዶች ከ24 ዓመታት በኋላ፣ በሴቶች ከ12 ዓመታት በኋላ የፈታኙ ማራቶን ወርቅ የኢትዮጵያ ይሆናል ወይ? ፓሪስ መልስ አላት።
2 hours, 23 minutes, and 7 seconds, a new Olympic record, besting the old mark by 7 seconds.